መንደራችን ቁጭ ብለን አየነው ሲገባ ቤታችን።
በኃይል የወረር አፍሮ ሲመለስ እንዴት በፍቅራችን አፈር እንልበስ?
ከልባችን ጉሪያ ምሽጉን መሽጎ
እንዴት ይጨርሰን በእኛው ተሸሽጎ?
ነንና በጠላት የማንደፈር።
ይህን አግባብ በዚህ አግባብ የማይንቀሳቀስ ወይም ደግሞ በህጉ በተቀመጠው አግባብ ስራ የማይፈጽም አካል ካለ ወይም ክልከላዎችን፣ እገዳዎችን፣ ግዴታዎችን ጥሶ የተገኘ ማንኛውም አካል ካለ በዛ አግባብ መሰረት ጊዜ ቀጠሮ ሳንጠብቅ ወይም ሌላ 48 ሰዓት ፍርድ ቤት የመቅረብ መብቱን ሳናከብር ስለተገፈፈ ማለት ነው፣ በተዘዋዋሪ ሳናከብር እርምጃ የመውሰድ ኃላፊነቱ ለእኛ ነው የተሰጠው። በዚህ አጋጣሚ ምንድነው የፍትህ አካላት አሉ፣ ፖሊስ፣ አቃቢ ሕግ እና ፍርድ ቤቶች። ከዚህ ከአስቸኳይ ጊዜ አዋጁ ጋር በተገናኘ በቅርርብ የመስራት ኃላፊነት አለብን። ጉዳቱንም ልንቀንስ የምንችለው በዚሁ አግባብ ነው። ከዚህ ጋር በተገናኘ የሚመጡ ወንጀሎችን ሌሎችም ይህንን አስቸጋሪ ወቅት መሰረት በማድረግ አላግባብ ለመክበር የሚፈልጉ ነጋዴዎችንም ጭምር በዚህ አጋጣሚ ማሳሰብ እፈልጋለሁ። ምንድነው በግልጽ ማለት ነው የንግድ ህጉም አለ። እዚህ ላይም መብቱ ስለሰጠን ወይም ደግሞ ኃላፊነቱ ስላለን ይህንን አስቸጋሪ ሁኔታ መሰረት በማድረግ ለመክበር የሚፈልግ ነጋዴ ካለ እኛ ካሁን ጀምሮ ዝግጁ ነው። በቃ ግዴታ ነው። ኃላፊነት ተሰጥቶናል። ህጉ እጃችን ላይ ነው ያለው። ምንም የሚከብድን ነገር የለም። የማስፈጸም ኃላፊነት አለብን የሚለውን ለማስተላለፍ ነው መልእክቴን የምወደው። እንግዲህ በዚህ አግባብ ስለ አስቸኳይ ጊዜ አዋጁና ያንን ተከትሎ ለማስፈጸም የወጣው ደንብን በተመለከተ ይሄን ያህል ካልኩ ሌሎች እገዳዎችም ወይም ግዴታዎች አሉ። ለምሳሌ ከውጭ ሲገቡ quarantine የመደረግ ኃላፊነት አለባቸው፣ ግዴታ አለባቸው። ማንኛውም ከውጭ የመጣ አካል quarantine ሳይደረግ ዝም ብዬ ወደ ቤቴ ልግባ ማለት አይችልም። Quarantine ማለት ለ14 ቀን በሽታው ይኑርበት አይኑርበት ለማረጋገጥ ማለት ነው። ከተገኘበትም ደግሞ ለይቶ ማቆያ ውስጥ የመቆየት ግዴታ አለበት እስከሚያገግም ድረስ ማለት ነው። ለይቶ ማቆያ ውስጥ የመቆየት ግዴታ አለበት። ይሄን ሊቃወም አይችልም ማለት ነው። ከተቃወመ እንደ አንድ የህጉን ጥሰት ተቆጥሮ ቅድም በተናገርኩት አግባብ የቅጣት እርምጃ ይወሰድበታል ማለት ነው። ሌላ አፍና አፍንጫ መሸፈን ባለን አቅም በጨርቅም ሊሆን ይችላል፣ በፋብሪካ ውጤቶችም ሊሆን ይችላል። አፍና አፍንጫችንን ሸፍነን ጥንቃቄ በተሞላበት መልኩ ስራዎቻችንን መተግበር ይጠበቅብናል። ለሰራተኞች ምቹ ሁኔታ መፍጠር ይጠበቅብናል፣ ከኛው ጽሕፈት ቤት ጀምሮ ማለት ነው። አልኮሎች፣ ውሃ፣ ሳሙና፣ ሳኒታይዘር ሊዘጋጅ ግዴታ ነው። ይሄ የመንግስትም ሆነ የግል ተቋማት ግዴታ ተጥሎባቸዋል እዚህ ላይ ማለት ነው። ያው እኛም እንግዲህ በቻልነው አቅም እንትን ብለን እየሞከርንም እየተገበርን ነው ያለው ማለት ነው። ለእጅ መታጠቢያ ውሃና ሳሙና እንደዚሁ በየትኛውም ቦታ ማለት ነው፣ ሆቴሎችን ጨምሮ ሌሎችም አገልግሎት ሰጪ ተቋማትን ጨምሮ እነዚህን አሟልተው አገልግሎት መስጠት አለባቸው የሚለውን ያው በግልጽ ደንግጎት እናገኘዋለን። ይሄን ካልኩ ስለ ህጎቹ ይሄን ካልኩ ምናልባት እንዴት ነው የአስፈጻሚው አካላት የወረዳችን አስፈጻሚው አካል በተለይም ደግሞ ኮማንድ ፖስቱ እንበለው ወይም ደግሞ ኮሚቴው እንበለው ወይም ግብረ ኃይሉ እንበለው እንዴት ነው እየሰራ ያለው አካል እየተሰራ ያለው በምን አግባብ ነው የሚለውን።
እንደው ምናልባት መንበር እሱ ላይ የሚጨምርልኝ ይህን እንትን እንግዲህ ይሄ የአስቸኳይ ጊዜ አዋጁ ወደ ግለሰብ ተጠያቂነት ይወርዳል። ምናልባት ተቋማዊ ተጠያቂነት አለው ወይስ የለውም የሚለውን ነገር ላይ focus እንድታደርግልኝ እፈልጋለሁ። ማለት አሁን አገልግሎት ሰጪ ተቋማት አሉ፣ መብራት ኃይል፣ ባንክ ቤቶች እንዲሁም ደግሞ መዘጋጃውን ከንቲባው ገቢዎችን ያስተዳድራል። ገቢዎችን ለኮሮና ቫይረስ እንደኛ ሀገር አሁን ተጋላጭ ያደርጋል እና more እነዚህ እንትኖች ተቋሞች 2 ሜትር በማራራቅ ሊሆን ይችላል፣ ቀልጣፋ አገልግሎት ከመስጠት አኳያ ሊሆን ይችላል። ብቻ ለቫይረሱ ተጋላጭ የሚያደርጉ ሁኔታዎችን ከማስቀረት አንጻር ኃላፊነታቸው ካልተወጡ ምንድን ነው የሚደረጉት የሚለው ነገር።
መልካም እንግዲህ አገልግሎት ሰጪ ተቋማት የመንግስትም ይሁን የግል ድርጅቶች ማለት ነው ብያለሁኝ ቅድም ስል ያው እንግዲህ ሰው ስንል ሁለት አይነት ሰው አለ። አንደኛ ሰብአዊ ሰው አለ፣ human የምንለው፣ ሌላው ደግሞ artificial ሰው አለ። Artificial ሰው ወይም ደግሞ በህግ የሰውነት እንትን የተሰጣቸው ሰዎች፣ የተፈጥሮ ሰውና በህግ ሰውነት ያገኙ አካል፣ ሁለት አይነት ሰው አለ። እና አዋጁ ሰው ብሎ ስላስቀመጣቸው፣ ሰው የሚለውን ደግሞ define ስላደረገው ለአፈጻጸም አንቸገርም። ምናልባት ድርጅቶች ለምሳሌ ንግድ ባንክ ብንወስድ በተቀመጠው አግባብ፣ በተቀመጠው ህግ፣ በተቀመጠው ስታንዳርድ የማይፈጽም ከሆነ ቅጣት የማይተላለፍ በምንም ምክንያት የለም። ላናስረው እንችላለን። Maybe ላይታሰር ይችላል። ያው ተቋም ዝም ብሎ ማሰር ሰው ካልሆነ በስተቀር ተቋም አይታሰርም። እስከ 200,000 ብር ድረስ ግን ቅጣት የመቅጣት መብቱ የኛ እኛ ምንም የሚያግደን ነገር ስለሌለ ማለት ጥፋት ፈጽሞ ከተገኘ፣ ወረርሽኙ እንዲስፋፋ አድርጎ ከተገኘ፣ ወይም ደግሞ በተሰጠው ስታንዳርድ መሰረት፣ በወጣው ደንብ መሰረት 2 ሜትሩን አስጠብቆ አገልግሎት የማይሰጥ ከሆነ ወይም ሌሎች ሌሎች ሳኒታይዘር ሳያሟላ አገልግሎት የሚሰጥ ከሆነ ይህንን አጣርተን ለፍርድ ማቅረብ የሚያስቸግር ነገር የለም። ተጠያቂነታቸው እንደ ማንኛውም ተፈጥሮ ሰው ነው ማለት ነው። ምናልባት እስር ነው፣ እሱን ወደ ገንዘብ ስላለው ወይም በአማራጭ ስላለው የሚያስቸግረን ነገር አይኖርም ማለት ነው። የሚጠየቁበት አግባብ እንደውም እነሱ ላይ more ጠንከር ያለ ነው። ለምን ብዙዎችን ንክኪ ሊፈጥር የሚችሉበት አጋጣሚ ሰፊ ስለሆነ የጥንቃቄ እርምጃውም በስፋት መተግበር ያለበት እነዚህ አካባቢ ተቋማት ላይ ነው እና የሚያስቸግር ነገር የለውም። የህግ ተጠያቂነታቸው የእነሱም incorporate ተደርጓል በህጉ ላይ ማለት ነው። ይሄ ነው። ምናልባት አስፈጻሚው አካላት እንዴት ነው፣ በምን አግባብ ነው እየሰራ ያለው? ወይ እንግዲህ እንደኛ ወረዳ ነባራዊ ሁኔታ በተደጋጋሚ በሚዲያም በእናንተ በኩልም የግንዛቤ ስራ ለመስራት ተሞክሯል። በስፋት ለመስራት ተሞክሯል። በማወቅም ይሁን ባለማወቅ፣ አንዳንድ ጊዜም ምንም አይመጣም በማለት ወይም ደግሞ ሌላ ሃይማኖታዊ አንድምታን በመያዝ በተሰጠው ግንዛቤ ልክ ሳይፈጽሙ ይታያሉ። ወይም ደግሞ ከፍተኛ የሆነ ቸልተኝነት negligent ይታያል በማህበረሰባችን ውስጥ። እንግዲህ ይሄ ምንድነው? አንደኛ በየትኛውም አካባቢ፣ በየትኛውም ቀበሌ፣ ወረዳ ምናልባት አስተማሪ የሚል ቅጣት ወደ እንትኑ ስላልተገባ ይመስለኛል ሰውም እንትን እያለ ያለው። ምናልባት ከዚህ በኋላ መታገስ የለብንም የሚል እንትን አለኝ። በተቻለ መጠን ግንዛቤው አለ፣ የለም አይባልም፣ በስፋት ተሰርቷል። ቅድማ የግንዛቤ ፈጠራ ስራ ነው። በእናንተም በኩል በስፋት ተሰርቷል። እኛም ባገኘነው አጋጣሚ ባለን የሰው ኃይል ለማሰራጨትና የግንዛቤ ፈጠራ ስራ ለመስራት ሞክረናል። አሁንም ብሮሸር እያዘጋጀን ነው እስከ ቀበሌ ድረስ ማለት ነው። ግብረ ኃይሉ ወይም ደግሞ ኮሚቴው ማለት ይቻላል በተቻለ መጠን day to day እየተገናኘ በምን አግባብ እንሂድ፣ እንገምግም፣ ምን ጉድለት አለ የሚሉትን ነገሮች እያየን ያለ ነው። አፈጻጸማችን ምናልባት የማህበረሰቡ አተያይ ከኛ ከጠበቅነው እኩል match ባያደርግም ማለት ነው። በዛ አግባብ እንትን እያልን ያለ ነው። ግን ከዚህ በኋላ እኛም በእኛም በኩል ባለን አቅም ማለት ነው፣ ባለን አቅም ህግ የማስከበር ስራችንን እንሰራለን ማለት ነው። ምናልባትም አንዳንድ ጊዜ ከሰርግ ጋር በተገናኘ ባለፈውም ይመስለኛል የተወሰኑ ሰዎች በማቆያ ገብተው ነበር። እና ምንድነው የገቡት? በመሰረቱ ቅድመ እንትን ነው፣ just ሰርጉ ነገ ሆኖ ዛሬ አይነት ነገር ነው። ቅድመ እንትን ጥንቃቄ ስራ ለመስራት ታስቦ ነው። ወደ እነሱም አላስፈላጊ የመብት ጥሰትም አይደለም እንትን የተባለው ማለት ነው። እኛም እየተመካከርን ስለሆነ የምንሰራው በዛ አግባብ ነው። እንትን የተባለው ምንድነው? ወዲያውኑ ስምምነት ፈጥረው በፖሊስ ዋስ እየጠሩ እንዲፈቱ ተደርገዋል። በአግባቡም ስለሆነ ማለት ነው። ለምን አዋጁ የሚለው ምንድነው? ተሰባስቦ ሲገኝ ለማህበራዊ ዓላማ፣ ማህበራዊ ዓላማ ማለት ምናልባትም ደንቡ በአንቀጽ 2 ንዑስ ቁጥር 9 ላይ ለማህበራዊ ዓላማ ማለት ለሰርግ፣ ለለቅሶ፣ ለክርስትና፣ ለልደትና መሰል ነገሮች ብሎ ይጠቅሳል። እና ለነዚህ እንትኖች መሰባሰብ ሊኖር ይችላል። ከአራት ሰው በላይ መሰባሰብ ሊኖር ይችላል። ከቤተሰብ ውጭ ማለት ነው ሊኖር ይችላል። እነዚህም seriously መከታተል ያስፈልገናል። ተሰባስበው ከተገኙ ነው። ገና ድግስ ከተደገሰ ሳይሆን የህግ እንትኑ ምንድነው የሚያሟላው? ተሰባስበው ከተገኙ ነው። So ተሰባስበው ከተገኙ ማናቸው ተሰብሳቢ አካላት? ሰርግም ሰርግ ላይ ያለውም በሙሉ ያጠቃልላል። ስለዚህ እኔ ሰርግ ተጠርቼ ብሄድ አይ ሰርጉን የደገሰው እሱ ነው አንተ አትጠየቅም ማለት አይደለም። ከእንደዚህ አይነት ድርጊቶች የመቆጠብ ኃላፊነቱ ባለሰርጉም ነው የተጠራውም አካል ነው ማለት ነው። ስለዚህ እዛ ላይ ተሰባስበው ከተገኙ ግዴታ ነው የተጠራውም አካል ባለሰርጉም ከነሙሉ ነው ተጠራርገው ወደ ተጠያቂነት የሚያመሩት የሚለው ነገር እንዲታይልን በዚህ አግባብ ማህበረሰባችንም እንዲፈጽም ነው። አሁንም እንዳልኩ በተቻለ መጠን እስከ ቀበሌም ድረስ ለማድረስ እንሞክራለን። ነገም ከነገ ወዲያም ስራችንን አናቆምም። እንደሚታወቀው ማህበረሰባችን በተለይ በድግስ ላይ ሰርግ፣ እድር፣ ልቅሶ፣ ቤተክርስቲያን፣ ሌሎች ሌሎችም መሰባሰቢያ ቦታዎች ላይ በስፋት ይስተዋላል። በቃ ቸልተኝነቱ አለ። አሁንም ቢሆን ይመስለኛል ከእምነት ጋር በተገናኘ እኛን አይነካንም አይነት ነገር አለ። ቤተክርስቲያንም በተደጋጋሚ የግንዛቤ ፈጠራ ተሰርቷል። ከዛም ባለፈ ሌሎች ሌሎች መሰብሰቢያዎችም even ሸንጎ ላይ ሳይቀር ማለት ነው፣ ሸንጎ ላይ ሳይቀር በየቀበሌው በየምድብተኛው ለማስረዳት ተሞክሯል። አሁን ከዚህ በኋላ ሊሆን የሚችለው ቀጥታ የህግ አፈጻጸማችን ነው ማለት ነው። ከተጠያቂነት ምንም የሚያመልጥበት አግባብ አይኖርም የሚለውን እንድትይዙልን ነው መልእክት ያለኝ እኔ።
በጠመንጃ ብቻ አይደለም ጀግንነት፣ ይታጠቁለታል ለጤናም ጦርነት።